ስለ optical disc ስናስብ ከነዚህ ውጭ ልናስብ አንችልም። Optical disc የሚባል ቴክኖሎጂ ከመጣ በኋላ CD፣ DVD፣ Blu-ray እና ከዛም በኋላ Ultra HD እያለ ይቀጥላል። አሁን እነዚህ ከፊት ለፊታችን የምናያቸውን ክብ ክብ ነገሮች ወይም ደግሞ በእጅ የምታዩኝን ይሄን ነገር ምን ብዬ ነው የምጠራው? አሁን ይሄ በእጅ ያዝኩት ነገር specific ነው ወይም ደግሞ አንድ የሆነ መደብ መስጠት እንችላለን። እንደዚህ ግን ማንኛውም ክብ ሆኖ ስናይ ዝም ብለን ሲዲ አንልም። አሁን በተለምዶ ሁላችንም እንደዚህ ክብ ነገር ካየን፣ የሲዲ በቃ የሚመስል ነገር ካየን ሲዲ ነው የምንለው። ምክንያቱም ይሄ ሲዲ የሚለው ስም optical disc ኦች ከመጡበት ጊዜ ጀምሮ የመጣው የመጀመሪያው ሲዲ ስለሆነ CD CD እያልን ነው ብዙ የምንጠቀመው፣ የለመድነው። ከ optical disc ጋር የተዋወቅነው በሲዲ ስለሆነ ነው። ግን ይሄ አሁን በእጅ ያዝኩት ሲዲ ነው። ግን እንደዚህ ብዙዎች ስናይ ዲስክ ነው የምንለው፣ ዲስኮች ናቸው። Specifically ወይም ደግሞ ለይተን አንዱን የአንዱ መጠሪያ ስም ነው ሲዲ። የአንዱ ሲዲ ከሆነ ሲዲ እንላለን። የአንዱ ዲቪዲ ከሆነ ዲቪዲ እንላለን። የአንዱ generation Blu-ray ከሆነ ደግሞ Blu-ray እንላለን። እንደዛ ነው እንጂ አሁን ለምሳሌ ሶስት መጽሐፎችን ብይዝ በአንድ ላይ መጽሐፎች እላለሁኝ አይደለ? ስለዚህ መጽሐፎች እንደምለው ዲስክ እላለሁኝ። ግን ለይቼ ብል የመጽሐፉን ርዕስ ነው አይደል የምናገረው? እንደዛ ሁላ እነዚህ በአንድ ላይ ስታያቸው ዲስኮች እንላለን። አንዱንም ብቻውን ስናየው መጽሐፍ እንላለን። ግን specifically መናገር ካለብን CD፣ DVD ወይም ደግሞ Blu-ray እንላለን እንጂ ዲቪዲ ይዘን ክብ ስለሆነ እና ያው ሲዲ በሚል ቋንቋ ስለተግባባን ሲዲ ማለት አንችልም። ዲቪዲ ከሆነ ዲቪዲ ነው፣ Blu-ray ከሆነ Blu-ray ነው። ሲዲ ወይም ደግሞ compact disc ከሆነ ሲዲ ነው እንላለን። ያንን ለማወቅ ምንድነው፣ ሲዲውን አንስታችሁ ስታነቡት ከፊት ጽሁፍ አለው። ሲዲ የሚል ካያችሁ ያ ነገር ሲዲ ነው። መያዝ የሚችለውም እስከ 700 ሜጋቢት ድረስ ነው። እዛ ጋር ስታዩት ዲቪዲ የሚል ከሆነ ያ የያዛችሁት ዲቪዲ ነው። ከሲዲ የተሻለ ከፍ ያለ ነው። ስንት መያዝ ይችላል? 4.7። ስለዚህ ካሁን በኋላ ዲቪዲ ማለት ከዲቪዲ ከፍ ያለ ነው እና ስፋት ብዙ መያዝ ይችላል ማለት ነው። ሌላ ደግሞ እንደዚህ ስታነቡ ሲዲው cover ኡ ላይ ስታነቡት Blu-ray የሚል ከሆነ ደግሞ በጣም የተሻለ ነው። ከሲዲም ከዲቪዲም ስንት መያዝ ይችላል? እስከ 25 GB ድረስ መያዝ ይችላል። አሁን ደግሞ አሁንም አንዳንድ ቦታዎች ላይ፣ ወደፊት ደግሞ በጣም በስፋት ሁላችን የምንጠቀምበት Ultra HD የሚባል Blu-ray አለ። Ultra HD Blu-ray ደግሞ በጣም ከነዛ በላይ ከዲቪዲም ከሲዲም ከ Blu-ray ራሱም በላይ የሆነ capacity ያለው ማለት ነው። ስለዚህ ይሄንን እውቀት ካገኘን በኋላ እንደ ድሮ እንዳንቀጥል፣ ሁሉንም ሲዲ እያልን መጥራት ሳይሆን CD፣ DVD እና Blu-ray እያልን፣ አንድ ላይ ደግሞ ከሆነ ዲስክ ዲስክ ብለን እንጠራቸዋለን ማለት ነው። ስለዚህ በእንደዚህ ይህንን እናጠናቅና ወደ picture ኦች እንሂድ። አሁን picture ኦችን ላሳያችሁና እስካሁን ያወራነውን ነገር ግልጽ እያደረግን እንሂድ። ከትምህርታችን መጀመሪያ አካባቢ ስናወራ ስለ layer ኦች እያወራን ነበረ። Layer ኦች ሲዲ ስናየው የተለያዩ layer ኦች አሉት እና እነዚህ layer ኦች ምንድን ናቸው ብለን ነበር። እና በትምህርታችን ላይ ወደ አራት የሚሆኑ layer ኦችን ነው የዘረዘርነው ማለት ነው። ከመጀመሪያው layer ስንጀምር ከፕላስቲኩ አለ፣ ከዛ ደግሞ acrylic አለ፣ ከዛ አልሙኒየም አለ፣ ከዛ ደግሞ ሎጎ ያለበት አለ ብለን በአራት ነበር የከፈልናቸው። ከፕላስቲኩ ጋር አራት አድርገን ማለት ነው። ግን ከዛ ውጭም ደግሞ እያንዳንዱን ደግሞ ነጣጥለን ካየን በብዙ ይከፈላል። ግን commonly በአራት አራት አድርገን እናስባቸዋለን። ይሄ እዚህ ጋር ዲስኪን እና clear plastic የምንለውን እንደ አንድ አድርገን ነው እያየነው የነበረው እዛኛው ላይ ማለት ነው። እና ፕላስቲኩ እንግዲህ ፕላስቲክ ነው፣ እንግዲህ እንደምታዩት ፕላስቲክ ነው፣ normal ፕላስቲክ ነው። ከሱ ላይ ደግሞ data layer እና reflective አለ። ይሄ እንደ አንድ layer ነው የምናያቸው፣ ምክንያቱም data ውን የሚያንጸባርቀው reflective layer ኡ ነው data ው ላይ ያለው። እና ወደ ሲዲው ላይ ያለችዋ ሌንስ አለች አይደል? ጨረር የምትለቀዋ ሌዘር። ያ ሌዘር ከወጣ በኋላ sensor ኡ ላይ ሲያርፍ ነው አይደል ሲዲ የሚነበበው፣ ሲያርፍ እና ሳያርፍ። ስለዚህ data layer የምታዩት እንዲህ ምኑ ላይ የሚለጠፍ ነው? እዚህ ፕላስቲኩ ላይ፣ እዚህ ላይ የሚለጠፉ ናቸው። Data layer፣ reflective layer፣ protective layer ደግሞ እነዚህን reflective እና data ውን የሚከላከላቸው ናቸው። ከላይ ደግሞ label አለ። Label ማለት ቅድም አንስቼ እንዳሳየኋችሁ DVD፣ CD እየተባለ የምታነቡበት ቦታ፣ የአማርኛ ፊልሞች፣ እንግሊዝኛ ፊልሞች ከሆነ ደግሞ part A፣ part B ተብሎ ሲዲው ላይ ራሱ በ marker የሚጻፍበት ቦታ label ይባላል። እና layer ኦቹን በእንደዚህ ታያላችሁ። አንዳንድ ቦታዎች ደግሞ ከዛም ውጪ ለየት ባለ layer ደግሞ ያስቀምጧቸዋል። ግን መሰረታዊው በአራት ነው። በቃ በአራት ብላችሁ አስቡት። አንደኛው ላስቲኩ አለ አይደለ?
ፕላስቲክ normal ምንም ምንም ነገር ሳይጫንበት ፕላስቲክ አለ። ከሱ በላይ ደግሞ አልሙኒየም አለ። ከሱ በላይ አልሙኒየም data ው እንዳይበላሽ የሚከላከለው part አለ። ከዛ በላይ ደግሞ label ኡ አለ፣ ሽፋኑ አለ ብላችሁ በአራት በቀላል መያዝ ትችላላችሁ። እሺ፣ ይህንንም ማየት ከፈለጋችሁ አሁን ይሄ picture በደንብ እንዴት ነው layer layer ብዬ እስካሁን ሳስረዳችሁ የነበረውን ግልጽ የሚያደርገው ይሄ ነው። ሲዲው አለ አይደል? ይኸውት፣ ይሄ እቺ ከስር ያለችው ይሄ ማለት ባዶ ፕላስቲክ ነው። ባዶ ፕላስቲክ ነው። ምንም ነገር የተጫነበት አይደለም። Empty ፕላስቲክ ነው፣ ግን ለየት ያለ ፕላስቲክ ነው። Normal ፕላስቲክ አይደለም። Polycarbonated የሆነ ፕላስቲክ ነው ብለናል አይደለም? ከዛ በኋላ data አለ። አሁን እዚህ ጋር በ pink የምታዩት data layer ነው። ይሄ ማለት አልሙኒየሙ ማለት ነው። ይሄ ከዛ አልሙኒየሙ እንደዚህ በጣም በስስ ሆኖ ይለጠፍበታል ፕላስቲኩ ላይ ማለት ነው። ከዛ reflective layer እና protective layer አሉት። እዚህ ላይ data ው የተቀመጠበት layer ላይ አንጸባርቆ ወደ ሌንሱ እንዲከት፣ ከዛ ደግሞ data ውንና አልሙኒየሙን እንዳይጎዳ ደግሞ protect የሚያደርግ layer አለ፣ በጣም ስስ የሆነ ማለት ነው። ከዛ ከላይ ደግሞ ሽፋኑ የሲዲው CD፣ DVD የተባለ የሚጻፍበት እና አለ። ስለዚህ ሲዲ ስናየው እንደዚህ ዝም ብሎ አንድ ነገር ብናይም ግን በዚች በቀጭኗ ውስጥ፣ በዚች ውስጥ ስንት layer ኦች አሉ ማለት ነው? በመሰረታዊነት አራት አሉ። እያንዳንዱን ደግሞ ካየን እስከ ስድስትም እስከ ስምንትም ልናይ እንችላለን ማለት ነው layer ኦች። እና ስለ layer ስናወራ ለየት ያለ ነገር እንዳይፈጥርባችሁ ማለት ነው። ሲዲዎችን እንግዲህ ለማየት ያክል በእነዚህ picture ማየት እንችላለን። ከሲዲ ጀምረን CD፣ DVD፣ Blu-ray እና ultra Blu-ray የሚሉትን ማየት እንችላለን ማለት ነው። እሺ፣ እንግዲህ CD፣ DVD፣ Blu-ray እና ultra Blu-ray ን እንደዚህ ማየት እንችላለን። አንድ ናቸው ስታያቸው፣ ምንም የሚለያቸው ነገር የለም። ይሄ color ኡ እንደ አምራቾቻቸው ይለያያል ማለት ነው። ሁሌ እንደዚህ Blu-ray blue ነው፣ እንትን ዲቪዲ ደግሞ እንደዚህ እንደዚህ ነው ብንለው አይደለም፣ የተለያዩ ናቸው ማለት ነው። እንደ አምራቾቻቸው ይለያያሉ። Ultra Blu-ray ደግሞ ይባላል። አሁን modern የመጣው፣ latest የመጣው ነው ብያቸዋለሁ። እሱንም ያካትታል።